የምክር ቤቱ የሙስሊም ወጣቶች ሊግ ከተማ አቀፍ የቁርአንና የአዛን ውድድር አካሄደ። የትግራይ ክልል ትምህርት ቢሮ የሴት ተማሪዎች አለባበስ በነበረበት እንዲቀጥል ትዕዛዝ አስተላለፈ። በአፋር ክልል የደረሰ የመሬት መንቀጥቀጥ መኖሪያ ቤቶችና ሱቆች ላይ ጉዳት አደረሰ። የቱርክና የተባበሩት አረብ ኤሚሬቶች መሪዎች በፍልስጤምና ሶሪያ ጉዳይ ተወያዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የታህሳስ 22 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የምክር ቤቱ የሙስሊም ወጣቶች ሊግ ከተማ አቀፍ የቁርአንና የአዛን ውድድር አካሄደ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሙስሊም ወጣቶች ሊግ ያዘጋጀው ከተማ አቀፍ የቁርአንና የአዛን የፍጻሜ ውድድር የተከናወነው በዛሬው ዕለት ነው። ውድድሩ ዛሬ ማክሰኞ ታህሳስ 22 2017 ዓመተ ልደት በከፍተኛ ምክር ቤቱ አዳራሽ ተከናውኗል። የምክር ቤቱ ኃላፊዎች እንደተናገሩት በዛሬው ዕለት የተካሄደው የቁርአንና የአዛን ውድድር እስካሁን በመስጂዶችና በክፍለ ከተማ ደረጃ ሲካሄዱ የነበሩ ውድድሮች ፍጻሜ መሆኑን ገልጸዋል። በውድድሩ ላይ በአዲስ አበባ ከተማ ከሚገኙ ሁሉም ክፍለ ከተሞች የተወከሉ ተወዳዳሪዎች ተሳታፊ ሆነዋል። በሁለቱም ጾታዎች በተከናወነው ውድድር ላይ በአጠቃላይ የተሳተፉት 43 ተወዳዳሪዎች ናቸው። ከነዚህ መካከል 34 ተወዳዳሪዎች ወንዶች ሲሆኑ 9ኙ ሴቶች መሆናቸው ታውቋል።
ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله።
በከተማዋ ከሚገኙ ሁሉም ክፍለ ከተሞች ከተውጣጡት ከነዚህ ተወዳዳሪዎች ከእያንዳንዱ ክፍለ ከተማ ያሸነፉ ሁለት ሁለት ተወዳዳሪዎች በቀጣይ ወር በአዲስ አበባ ስቴዲየም በሚካሄደው ዓለም አቀፍ የቁርአንና የአዛን ውድድር እንደሚሳተፉ ታውቋል። በተመሳሳይ በአዛን ውድድሩ ላይ ለመሳተፍ በዛሬው ዕለት በተካሄደው ውድድር ላይ ያሸነፉ 11 ተወዳዳሪዎች ተመርጠዋል። በኢትዮጵያ ሁለተኛው ዓለም አቀፍ የቁርአንና አዛን ውድድር በአዲስ አበባ ከተማ በቀጣዩ ወር ጥር 25 2017 ዓመተ ልደት እንደሚካሄድ አዘጋጆቹ ባለፈው ሳምንት መግለጻቸው የሚታወስ ነው። የውድድሩ አዘጋጅ የዘይድ ኢብኑ ሳቢት የቁርአን ማህበር ዋና ስራ አስኪያጅ ኡስታዝ ኑረዲን ቃሲም እንደተናገሩት በቁርአን ውድድሩ ላይ ለመሳተፍ ከ60 በላይ ሀገራት አስፈላጊውን ቅድመ ዝግጅት አጠናቀዋል። ውድድሩ ከዚህ ቀደም ከተከናወነው የመጀመሪያ ዙር ውድድር የተሻለ ለማድረግ ስራዎች ሲከናወኑ መቆየታቸውንም ገልጸዋል። በኢትዮጵያ የመጀመሪያው ዓለም አቀፍ የቁርአንና የአዛን ውድድር ከ2 ዓመት በፊት በአዲስ አበባ ስቴዲየም መደረጉ የሚታወስ ነው። የትግራይ ክልል ትምህርት ቢሮ የሴት ተማሪዎች አለባበስ በነበረበት እንዲቀጥል ትዕዛዝ አስተላለፈ። የትግራይ ክልል ትምህርት ቢሮ የሴት ተማሪዎች አለባበስ በነበረበት እንዲቀጥል ትዕዛዝ ያስተላለፈው ለአክሱም ከተማ ትምህርት ቢሮ በጻፈው ደብዳቤ ነው። የክልሉ ትምህርት ቢሮ ደብዳቤውን የጻፈው ትላንት ሰኞ ታህሳስ 22 2017 ዓመተ ልደት ነው። ቢሮው በአክሱም አጠቃላይ ሁለተኛ ደረጃ ትምህርት ቤት ሂጃብ በመከልከሉ እንዲስተካከል ጥያቄ ቀርቦ እንደነበር መረዳቱን በገለጸበት በዚህ ደብዳቤ ችግሩ ባለመፈታቱ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ሌላ ደብዳቤ በመጻፍ ቅሬታውን መግለጹን አስታውቋል። ቢሮው በአሁኑ ሰዓት የተለየ አዲስ መመሪያ እስካላወጣ ድረስ አዲስ እገዳም ሆነ አዲስ ጥያቄ ተቀባይነት የሌለው መሆኑን ገልጿል። ነገር ግን የክልሉ ትምህርት ቢሮ በደብዳቤው የተማሪዎች አለባበስን በተመለከተ ተግባራዊ ሊደረግ ይገባል ያለው መመሪያ የለም። ለአክሱም ከተማ ትምህርት ቢሮ የተጻፈው ደብዳቤ በግልባጭ ለትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት እንዲደርስ ተደርጓል። ትዕዛዙን በተመለከተ ማብራሪያ ለመጠየቅ ሚንበር ቲቪ የክልሉን እስልምና ጉዳዮች ከፍተኛ ምክር ቤት ኃላፊዎች ለማግኘት ጥረት ያደረገ ቢሆንም ምላሽ ባለመስጠታቸው ሳይሳካ ቀርቷል። በተመሳሳይ አክሱም እስልምና ጉዳዮች ከፍተኛ ምክር ቤት ኃላፊዎችን ማግኘት ሳይችል ቀርቷል። በአክሱም ከተማ ሴት ተማሪዎች በትምህርት ቤቶች በተጣለው ሂጃብ ክልከላ ምክንያት ከትምህርት ገበታ ውጭ የሆኑት ከታህሳስ 8 2017 ዓመተ ልደት አንስቶ መሆኑን ተማሪዎች ገልጸዋል። በአክሱም ከተማ በተማሪዎች ላይ የሂጃብ ክልከላውን ጥለውታል የተባሉት ትምህርት ቤቶች በቁጥር ቢያንስ 5 መሆናቸውን ሚንበር ቲቪ ከተማሪዎች ወላጆችና ከአክሱም እስልምና ጉዳዮች ከፍተኛ ምክር ቤት ኃላፊዎች ከዚህ ቀደም ሰምቷል። ትምህርት ቤቶቹ አክሱም ሁለተኛ ደረጃ ትምህርት ቤት፣ አሎሚናይ፣ ወራአይ፣ ክንደያና አብርሃ ወአጽብሃ ናቸው። በትምህርት ቤቶቹ የ12ኛ ክፍል ተማሪዎች የሀገር አቀፍ ፈተና ቅጽ መሙያ ጊዜ ከባለፈው ሳምንት ሰኞ ታህሳስ 14 2017 ዓመተ ልደት የጀመረ ቢሆንም ሙስሊም ሴት ተማሪዎች ከትምህርት ገበታ ውጪ ለመሆን በመገደዳቸው መሙላት እንዳልቻሉ ተናግረዋል።
ሶስተኛ ሳምንት ገደማ ባስቆጠረው ክልከላ ምክንያት በተለይ ወራዊ በተሰኘው ትምህርት ቤት ውስጥ የሚገኙ ሴት ተማሪዎች የሴሚስተር አካፋይ mid semester ፈተና ላይ መቀመጥ ሳይችሉ መቅረታቸው ታውቋል። በአክሱም ከተማ በሙስሊም ሴት ተማሪዎች የቀረበውን ቅሬታ አስመልክቶ ምላሽ እንዲሰጡ ሚንበር ቲቪ የከተማውን ትምህርት ቢሮ ኃላፊ ወይዘሮ ጸጋ ገብረ ማርያምን ለማግኘት ያደረገው ሙከራ ምላሽ ባለመስጠታቸው ማካተት ሳይቻል ቀርቷል። ከዚሁ ጋር በተገናኘ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በዛሬው ዕለት ሊሰጥ የነበረውን መግለጫ በመሰረዝ ለሌላ ጊዜ ማዛወሩ ታውቋል። ምክር ቤቱ መግለጫውን ለሌላ ጊዜ ያዛወረው የክልሉን ትምህርት ቢሮ ትዕዛዝ ተከትሎ ነው። በአፋር ክልል የደረሰ የመሬት መንቀጥቀጥ መኖሪያ ቤቶችና ሱቆች ላይ ጉዳት አደረሰ። በአፋር ክልል በትላንትናው ዕለት በደረሰ የመሬት መንቀጥቀጥ ሳቢያ በገቢ ረሱ ዞን ዱለሳ ወረዳ ዱርፎሊ ቀበሌ የሚገኙ ከ20 በላይ ቤቶችና ሱቆች መፍረሳቸው ተሰምቷል። በቀበሌው የደረሰው የመሬት መንቀጥቀጥ የደረሰው ትላንት ሰኞ ታህሳስ 21 2017 ዓመተ ልደት ከሌሊቱ 7 ሰዓት ገደማ መሆኑ ታውቋል። በመላው ዓለም የደረሱ የመሬት መንቀጥቀጥ ክስተቶችን የሚመዘግቡ ተቋማት በአዋሽ አካባቢ ትላንት ሰኞ ታህሳስ 21 2017 ዓመተ ልደት 8 የመሬት መንቀጥቀጦች መድረሳቸውን ያመለክታሉ። ከነዚህ ውስጥ ከፍተኛ መጠን ያለው ከሌሊቱ 7 ሰዓት ገደማ የተከሰተውና በሬክተር ስኬል 5.1 የተለካው የመሬት መንቀጥቀጥ እንደሆነ ከጀርመን የጂኦ ሳይንስ የምርምር ማዕከል የተገኘው መረጃ ያሳያል። የዱለሳ ወረዳ የመንግስት ኃላፊዎች እረፍት የለሽ ነው ያሉት በአካባቢው በተከታታይ እየተከሰተ ያለው የመሬት መንቀጥቀጥ በዛሬው ዕለት መስተዋሉንም ገልጸዋል። ባለፉት ቀናት በተከሰቱ የመሬት መንቀጥቀጦች የአስፋልት መንገድ መሰንጠቅ ማጋጠሙንና በተወሰኑ መንደሮች ውሃ መፍለቁን ለመገናኛ ብዙሃን ተናግረዋል። ከ6000 በላይ ሰዎች የሚኖሩባት የዱርፍሊ ቀበሌ ከከሰም ስኳር ፋብሪካ አቅራቢያ የምትገኝ ነች። ከትላንቱ አደጋ በኋላ የአካባቢው ነዋሪዎች በአቅራቢያ ወዳለው ከተማዎች እየሸሹ መሆኑን የወረዳው አስተዳዳሪና ነዋሪዎች ገልጸዋል። በኢትዮጵያ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ አዲስ አበባ ድረስ እየተሰማ ይገኛል። ባለፈው ወር ጋብ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን እስካሁን በሬክተር ስኬል ከፍተኛው ርዕደ መሬት የታየውም ባለፉት ቀናት ነው። የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ የሆኑት ፕሮፌሰር አታላይ አየለ ተፈጥሯዊ ክስተት ጸጥ ብሎ ቆይቷል ያሉ ሲሆን እንቅስቃሴው ካለፈው ሳምንት ጀምሮ በሬክተር ስኬል እስከ 5.1 ደርሷል። ከእሁድ ታህሳስ 20 2017 ከሰዓት ጀምሮ ጎላ ጎላ ያሉ የመሬት መንቀጥቀጥ ባህሪዎች እየታየ እንደሚገኝ ገልጸዋል። ተፈጥሯዊ ክስተቶችን የሚያጠናውና የሚመዘግበው የአሜሪካ የጂኦሎጂ ሰርቬይ በኢትዮጵያ ትናንት ሰኞ ታህሳስ 21 በ24 ሰዓት ብቻ 10 ርዕደ መሬቶች መከሰታቸውን መዝግቧል። ሰኞ ጠዋት 3 ሰዓት ከ51 አዋሽ አካባቢ በሬክተር ስኬል 4.6 ሆኖ የተመዘገበው የመሬት መንቀጥቀጥ የተከሰተ ሲሆን ሌሊት 10 ሰዓት ከ38 ላይ ደግሞ ለአምስተኛ ጊዜ አዋሽ አካባቢ ርዕደ መሬት ተመዝግቧል። ቻይና የኮቪድ መረጃን ይፋ እንድታደርግ የዓለም ጤና ድርጅት ማሳሰቢያ ሰጠ። የኮሮና ወረርሽኝ በውሃን ከተማ ከጀመረ 5 ዓመታት በኋላ የወረርሽኙን አመጣጥ በተመለከተ ቻይና መረጃ እንድታካፍል ሲል የዓለም ጤና ድርጅት አሳስቧል። ድርጅቱ አምስተኛ ዓመቱን ምክንያት በማድረግ ባወጣው መግለጫ መረጃውን ማካፈል የሞራልና ሳይንሳዊ ግዴታ ነው ብሏል። የዓለም ጤና ድርጅት በመግለጫው ግልጽነት፣ መጋራትና ትብብር ከሌለ ዓለም ለወደፊትም ወረርሽኞችን በበቂ ሁኔታ መከላከልና መዘጋጀት አትችልም ሲል አክሏል። ቻይና አዲስ ለወጣው የዓለም ጤና ድርጅት መግለጫ እስካሁን ምላሽ አልሰጠችም። ከዚህ በፊት ግን ከቤተ ሙከራ ፈትልኳል የሚለውን አስተሳሰብ አጥብቃ ውድቅ ስታደርግ መቆየቷ የሚታወቅ ነው። መስከረም ላይ አንድ የሳይንስ ሊቃውንት ቡድን የኮቪድ ወረርሽኙ ከቤተ ሙከራ ያመለጠ ሳይሆን ቫይረሱ ያለባቸውና በገበያ ላይ ከተሸጡ እንስሳት ስለመጀመሩ ከጥርጣሬም በላይ ስለመሆኑ መናገሩን የቢቢሲ ዘገባ ያመለክታል። እዚህ መደምደሚያ ላይ የደረሱት እንደ አውሮፓውያኖቹ አቆጣጠር ጥር 2020 ከውሃን የተገኙት በመቶዎች የሚቆጠሩ ናሙናዎች ከመረመሩ በኋላ መሆኑንም ዘገባው ጠቁሟል። የዓለም ጤና ድርጅት በመግለጫው ወደ ኮቪድ የመጀመሪያዎቹ ቀናት በመመለስ ከአካባቢው ክስተት ወደ ዓለም አቀፍ ወረርሽኝነት የተለወጠበትን ሂደት በማስታወስ በዓለም ስለነበሩ እንቅስቃሴ ገደቦችና በመጨረሻም ክትባቶችን ለማግኘት የተደረገውን ሩጫ አሳይቷል። ከ5 ዓመት በፊት እንደ አውሮፓውያኖቹ አቆጣጠር ታህሳስ 31 2019 በቻይና የሚገኘው የዓለም ጤና ድርጅት ጽሕፈት ቤት በውሃን የሚገኝ ማዘጋጃ ቤት ድረገጽ ላይ በቫይረስ ስለሚከሰት የሳምባ ምች ጉዳይ ላይ የተሰጠውን መግለጫ መከታተሉን ድርጅቱ አስታውቋል።
ከዚያ በኋላ ባሉ ሳምንታት፣ ወራትና ዓመታት ኮቪድ-19 የህይወታችንንና ዓለማችንን ቅርጽ ቀይሯል ሲል አስታውቋል። ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም በወረርሽኙ ምክንያት ቢያንስ 7 ሚሊዮን ሰዎች መሞታቸውን ይፋዊ አሃዞችን ጠቅሰው ገልጸዋል። ነገር ግን እውነተኛው የሟቾች ቁጥር ወደ 20 ሚሊዮን ሊሆን ይችላል ሲሉ አክለዋል። የዓለም ጤና ድርጅት እንደ አውሮፓውያኖቹ አቆጣጠር በግንቦት 2023 ኮቪድ-19 ከአሁን በኋላ ዓለም አቀፍ ድንገተኛ የጤና አደጋ አይደለም ሲል የዓለም ጤና ድርጅት ማስታወቁ አይዘነጋም። ሆኖም ቀጣዩ ወረርሽኝ በማንኛውም ጊዜ ሊመጣ ይችላል በማለት ዓለም እንዲዘጋጅ ሲሉ ዶክተር ቴድሮስ ለዓለም አቀፉ ሕብረተሰብ አሳስበዋል። የቱርክና የተባበሩት አረብ ኤሚሬቶች መሪዎች በፍልስጤምና ሶሪያ ጉዳይ ተወያዩ። የቱርክ ፕሬዝዳንት ረጀብ ጣይብ ኤርዶጋንና የተባበሩት አረብ ኤሚሬቶች አቻቸው ሼክ ሙሐመድ ቢን ዛይድ አልነህያን የፍልስጤምና የሶሪያ ወቅታዊ ሁኔታ ላይ ውይይት ማካሄዳቸው ታውቋል። በስልክ በተካሄደው ውይይት ላይ በፍልስጤም የሚሰነዘረው ጥቃት በሚቆምበት ሁኔታ ላይ ውይይት መደረጉን የቱርክ ኮሚኒኬሽን ዳይሬክቶሬት ያወጣው መረጃ ያመለክታል። እንደ መረጃው ከሆነ ፕሬዝዳንት ኤርዶጋን ቱርክ በተቻለ ፍጥነት በፍልስጤም እየተካሄደ ያለውን ጭፍጨፋ ለማስቆም ጥረቷን እንደምትቀጥል ገልጸዋል። በተጨማሪም በስልክ ውይይቱ የተለያዩ የህብረተሰብ ክፍሎችን በማካተት ሰላማዊ የሶሪያ መንግስት መመስረት አስፈላጊ መሆኑን አጽንኦት ሰጥተዋል። ሁለቱ መሪዎች ከፍልስጤምና ሶሪያ ወቅታዊ ጉዳይ ውጪ ሌሎች ዓለም አቀፍና ቀጠናዊ ጉዳዮችን በማንሳት ውይይት ማድረጋቸውን ዳይሬክቶሬቱ አስታውቋል። የቱርክና የተባበሩት አረብ ኤሚሬቶች መሪዎች ከተወያዩባቸው ሀገራት መካከል በፍልስጤም እስራኤል የምትሰነዝረውን ጥቃት መቀጠሉን አልጀዚራ ዘግቧል። ከከተሞች ውስጥ በጋዛ በአሁኑ ሰዓት የክረምቱን የአየር ጠባይ ተከትሎ ነዋሪዎች አስቸጋሪ ሁኔታዎችን እየተጋፈጡ እንደሚገኙ ተገልጿል። በጋዛ ያለውን ጉዳይ በተመለከተ መግለጫ ያወጣው ሐማስ የተባበሩት መንግስታት ድርጅት ተመድ ታዛቢ ቡድን ወደ ጋዛ በመግባት ለሆስፒታሎች ከለላ እንዲሰጥ በትላንትናው ዕለት ጥሪ አቅርቧል። ቡድኑ የተባበሩት መንግስታት ድርጅት የታዛቢ ቡድን እንዲገቡ ጥሪ ያቀረበው ከእስራኤል ወታደራዊ ጥቃት የተረፉ የጤና መሰረተ ልማቶች ጥበቃ እንዲደረግላቸው ነው። መግለጫው የእስራኤል ወታደሮች የአየር ጥቃት ሰንዝረው በአልዋፋ ሆስፒታልና በማዕከላዊ ጋዛ ከተማ የሚገኘውን ባፕቲስት የተሰኘው ሆስፒታል ላይ ድብደባ መፈጸማቸውን የጦር ወንጀልና የዓለም አቀፍ ሕጎች ጥሰት ነው ሲል አውግዟል። በሌላ በኩል ዓለም አቀፉ ማህበረሰብ ታይቶ የማይታወቅ ወንጀልና የዘር ማጥፋት ሲፈጸም እንዲሁም በሆስፒታሎች እንዲሁም በጤና ባለሙያዎች ላይ ጥቃት ሲፈጸም በዝምታ መመልከቱንም በመተቸት ድምፁን እንዲያሰማ ወትውቷል። የሐማስ መግለጫ የተባበሩት መንግስታት ድርጅትና ተቋማቱ እነዚህን ወንጀሎች ለማስቆም አፋጣኝ እርምጃ እንዲወስዱ፣ የታዛቢ ቡድን እንዲልኩ፣ ለሆስፒታሎችና ለሕክምና ማዕከላት ጥበቃ እንዲደረግና በወንጀል ፈጻሚዎች ላይ ተጠያቂነት እንዲሰፍን ጠይቋል። የሐማስ መግለጫ የመጣው በከፍተኛ ቅዝቃዜ ምክንያት 7 ፍልስጤማውያን መሞታቸው ከተነገረ በኋላ ነው። ከሟቾቹ መካከል 6ቱ ህጻናት መሆናቸውን ባለስልጣናቱ ገልጸዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።